ዛሬም ቢሆን ነገም እታመንሃለው እንደማትተወኝ በእውነት አይቻለሁ። ዛሬም ቢሆን ነገም እታመንሃለው እንደማትተወኝ በእውነት አይቻለሁ። አይረሳም አይጥልም ጌታ ለዘላለም፣ አይረሳም አይጥልም ጌታ። እጆቻችሁን አንሱና እስቲ ዛሬ ቢሆን ነገም እታመንሃለው እንደማትተወኝ በእውነት አይቻለሁ። ዛሬም ቢሆን ነገም እታመንሃለው እንደማትተወኝ በእውነት አይቻለሁ። አይረሳም አይጥልም ጌታ ለዘላለም፣ አይረሳም አይጥልም ጌታ ለዘላለም፣ አይረሳም አይጥልም ጌታ ለዘላለም፣ አይረሳም አይጥልም። ውርደቴን በክብር ሐዘኔን በደስታ ታሪኬን ለወጠው። ክበር የኔ ጌታ፣ ክበር የኔ ጌታ፣ ንገስ የኔ ጌታ፣ ንገስ የኔ ጌታ፣ ክበር የኔ ጌታ፣ ክበር የኔ ጌታ። ውርደቴን በክብር ሐዘኔን በደስታ ታሪኬን ለወጠም። ክበር የኔ ጌታ፣ ክበር የኔ ጌታ፣ ንገስ የኔ ጌታ፣ ንገስ የኔ ጌታ፣ ክበር የኔ ጌታ፣ ክበር የኔ ጌታ፣ ንገስ የኔ ጌታ፣ ንገስ የኔ ጌታ። እነዚያን ዓመታት ባንተ ተሻግሬ አልሞትኩም በሕይወት አለሁ እስከ ዛሬ። ጠላቴ ሲቀጣ ባይኔ አይቻለሁ፣ የክብርን ዙፋን ባንተ አግኝቻለሁ። ጠላቴ ሲቀጣ ባይኔ አይቻለሁ፣ የክብርን ዙፋን ባንተ አግኝቻለሁ። አቤት ኢየሱስ! አይረሳም አይጥልም ጌታ ለዘላለም፣ አይረሳም አይጥልም ጌታ ለዘላለም፣ አይረሳም አይጥልም። ውርደቴን በክብር ሐዘኔን በደስታ ታሪኬን ቀየረው። ክበር የኔ ጌታ፣ ክበር የኔ ጌታ፣ ንገስ የኔ ጌታ፣ ንገስ የኔ ጌታ፣ ክበር የኔ ጌታ፣ ክበር የኔ ጌታ፣ እነዚያን ዓመታት ባንተ ተሻግሬ አልሞትኩም በሕይወት አለሁ እስከ ዛሬ። ጠላቴ ሲቀጣ ባይኔ አይቻለሁ፣ የክብርን ዙፋን ባንተ አግኝቻለሁ። ጠላቴ ሲዋረድ ባይኔ አይቻለሁ፣ የክብርን ዙፋን ባንተ አግኝቻለሁ። አይረሳም አይጥልም ጌታ ለዘላለም፣ አይረሳም አይጥልም የኔ ወዳጅ ኢየሱስ፣ አይረሳም አይጥልም ጌታ፣ አይረሳም አይጥልም። እንዴት ነው የምትወደኝ ኢየሱስ? ፍቅርህ ምን ያክል ነው ኢየሱስ? እጆቻችሁን ከፍ አድርጉና እስቲ የኔ አባት ኢየሱስ፣ ትወደኛለህ ኢየሱስ። ዋው! ፍቅሩ አይቀዘቅዝ፣ ወረት አያውቀውም። እንደ ጌታ ያለ መቼም አይገኝም። የተናገረውን ቃሉን ይፈጽማል። ተናግሮ ማድረግን እሱ ብቻ ያውቃል። እጆቻችሁን አንሱና ንገሩት እስቲ። ሰው አይረሳም ጌታ፣ ሰው አይረሳም ኢየሱስ፣ ሰው አይረሳም ጌታ፣ ሰው አይረሳም ኢየሱስ። እንደ ሰው አይደለም ጌታ፣ እንደ ሰው አይደለም፣ እንደ ሰው አይደለም ጌታ፣ እንደ ሰው። ድምፃችሁን ከፍ አድርጉና እንደ ሰው አይደለም፣ እንደ ሰው አይደለም ጌታ፣ እንደ ሰው፣ እንደ ሰው አይደለም፣ እንደ ሰው አይደለም ጌታ። ፍቅሩ አይቀዘቅዝ፣ ወረት አያውቀው፣ እንደ ጌታ ያለ።
ሰው አይረሳም ኢየሱስ፣ ሰው አይረሳም ጌታ፣ ሰው አይረሳም ኢየሱስ። እንደ ሰው አይደለም ጌታ፣ እንደ ሰው አይደለም፣ እንደ ሰው አይደለም፣ እንደ ሰው አይደለም። ስለምትወደን እናመሰግናለን ኢየሱስ። በጣም ደስ ይለናል። በፍቅርህ ደስ ይለናል። በፍቅርህ ደስ ይለናል። ሃሌሉያ። የኔ ወዳጅ ኢየሱስ፣ ክብር አምጡለት ለዚህ ጌታ። ከታላላቆች ካለቆች ጋር ፊት ለፊት ቆሜ እኩል ሳወራ ስለሆንክልኝ ግርማ ሞገሴ ከፍ በልልኝ ጌታ ኢየሱሴ። አዎ ጌታዬ ባንተ ሰው ሆኛለሁና እስቲ ልሰዋል ክብር ምስጋና። እምባዬን ጠርገህ ማቄን ቀደሃል፣ ሐዘን ምሬቴ ወይ ጌታዬ ባንተ ሰው ሆኛለሁ፣ ሐዘን ምሬቴ ክብር ምስጋና። እምባዬን ጠርገህ ማቄን ቀደሃል፣ ሐዘን ምሬቴ። ስም ይባረክ ኢየሱስ። ሃሌሉያ። ይሄ ነው የኛ ጌታ።
ዛሬም ይሰራል፣ ዛሬም ይሰራል። ኦ ኦ ኦ ኦ ኦ፣ አምላኬማ ዛሬም ይሰራል። አምላኬማ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ ኮለን የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ነው ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25 ሺህ ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ፣ 25 ሺህ ብር መስጠት እፈልጋለሁ የምትሉ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉና አንዱ column 25 ሺህ ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት ሰራለሁ፣ ለእግዚአብሔር ቤት አንድ column አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉ። የአንድ column ዋጋ 25 ሺህ ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ column ኑ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ column በማቆማችሁ የ column ኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።
ዛሬም